በጣም የፈመሽው ምን ላይ ነው?
እያለቀስኩ ሳኩበት ላይ።
እማ ብንፈልግሽ ብንፈልግሽ የየሽም አለች።
ከኔ ሌላ አምላክ ሌላ አምላክ አታምልክ።
እንደምን ሆነሽ ነው አለኝ ዶክተር።
ድንች ስልጥ
ብርድ የመታኝ መስሎኝ ነው ስለው ዶክተሮቹ ሁሉ ነው በጣም የሳቁት።
እንጂ እንዲጎልብሽ አልፈልግም። ለዛ ነው ማግዝሽ።
በዛ ብንዞር በዚህ ብንዞር የለችም የለችም፣ ገበያ ውስጥ ጠፋችብን። እሷ ወንበሩ ስር ቁጭ ብላ በወንበሩ ቀዳዳ ውስጥ የሰውዬን እግር ስትነካ ብቻ ፍርጥ ሰውዬ።
ስሜ ማራናታ ተሾመ ይባላል። አሁን የምንገኘው የልጆች የልብ ወግ ላይ ነው። ማሚን ይዤላችሁ መጥቻለሁ። ማሚ ራስሽን አስተዋውቂ።
አመሰግናለሁ። እኔ ማራናታ እናት ነኝ። ስሜ ሰናይት አሰፋ ይባላል።
ከአባቢ ጋር እንዴት ተገናኛችሁ?
በንግድ ዓለም ነው የተገናኘ ነው። ከተገናኘ ነው ከ4 ዓመት ነው ምናምን በኋላ ነው ማለት የተወለደችው። እሷ ስወልዳት 22 ዓመቴ ነው። ከዛ ሳሮን አንቺን የምታስለቅስሽ ቀጠለች። ሳሮንን በወለድኩ በ6 ዓመት ለውጥ ነው አንቺ የተወለድሽው ማለት ነው። ከዛን እሷ አንቺን እንድትነካሽ አትፈልግም። ከልጅነትሽ ማለት እንድታቅፍሽ ነው የምትፈልጊ። እሷ ደግሞ ሳሮን ደግሞ አንቺን በጣም ማቀፍ ትፈልጋለች። አንቺ ደግሞ አትፈልጊ። ካደጋችሁ በኋላም ደግሞ እንደዛው አትስማሙ። ቲክቶክ ላይ ለምንድን ነው የምታስለቅስሽ?
ጥፋት እያጠፋሁ።
አንቺ ነሻ ጥፋተኛ። ብዙ ሰው እናትሽ ናት ይልሻል።
አዎ።
እኔ ታዲያ አያትሽ ነኝ?
አይደለሽም፣ እናትሽ ነኝ።
እንጂ አዎ፣ በእርግጥ እናቴ ብዬ ነው የምጠራሽ። ለዛ ይሆናል የተምታታብሽ። እናቴ የምልሽ ለምን እንደሆነ ታውቂያለሽ? በጣም ስለምወድሽ እና ያረገዝኩሽም ደግሞ ድንገት ነው፣ ከግሸት ስመጣ ነው። የድንግል ማርያም ስጦታ ነሽ አንቺ። የተወለድሽውም ደግሞ ሐምሌ 3 የበዓታ ለማርያም። ከዛን ስምሽን ያወጣችልሽ ደግሞ መሀሌት ናት። ከማርያም ስንመጣ አገኘናት። የማርያም ዕለት ተወለደች፣ ማራናታ እንበላት ያለችው መሀሌት ናት። ወድሻላ ስሙ እና መሀሌትን አመስግኛት።
አመሰግናለሁ ታቲ። እኔ ድሮ አረብሽ ነበር።
ልጅ ሆነሽ አትረብሽም፣ ምንም አላስቸገርሽኝም። እና አራስም ሆነሽ አድጌሽ እኔን አልረበሽኝም፣ ግን ሳሮንን ነው የምትረብሻት። እውነትም እንደ እናት ያስቸገርሻት እሷን ነው እንጂ እኔ ምንም አልረበሽኝም።
ትገርፊኝ ነበር?
እኔ በጭራሽ አልተገረፍሽም። በጣም አስተዋይ፣ ለክብርሽ በጣም የምትጨነቅ፣ እውነቴን ነው። አንድም ቀን አልመታውሽም፣ አልተቆጣውሽም። ሳትመቺ ነው ትምህርት ቤት የገባሽ። ትምህርት ቤት ተመትሽ ታውቂያለሽ? የምስክር ወረቀት ተሰጥቶሻል።
ዮሴፍ ይረብሻል? ነፃነት።
ዮሴፍማ ከህፃንነቱ እስከ ዛሬ ረብሽ ላይ ነው። እሱና መሀሌት ናቸው የሚረብሹት። መሀሌት ደግሞ ካደገች በኋላ በጣም ጨዋ ናት። ትምህርት ቤትሽ የት ነው?
ፕሮሚስ።
አሁን እዛ ትቀጥያለሽ?
አይ አልቀጥልም።
አትቀጥይም ማለት በምክንያት?
ሳሮን ስምንተኛ ስለሆነች ወጥታለች። ዘጠኝ የለም።
ሰዓት እንዴት ነው የምትጠቀሚ? እኔ ግን አምሽቼ ነው የሚገባ አላይሽም። እና ሳሮን እና ማህሌትን ታስቸግራቸዋለሽ?
አላስቸግርም።
የምታጠኝስ ስንት ሰዓት ነው የምትገቢው ቤት?
12።
እስከ 11 ሰዓት ታጠኛለሽ። ከዛስ?
2 ሰዓት ላይ ተኛለሁ።
ቅዳሜና እሑድስ?
ቤተ ክርስቲያን።
ሰንበት ነው የምትማሪ? የት?
ቅዱስ ዮሴፍ
ነው የምትማሪ? ለልጆች የምታስተላልፊ ነገር ኖርሽ?
አስርቱ ትእዛዛት።
እሺ፣ አምስቱን ጥቀሽልኝ።
ከኔ ሌላ አምላክ ሌላ አምላክ አታምልክ፣ አታመንዝር፣ አትስረቅ፣ አትግደል፣ ባልንጀራን ገንዘብ አትመኝ።
ቆንጆ ነው ጎበዝ። መዝሙር ስትሞክሪያለሽ?
ወእመአኮ ከመ ወሬዛ አየነ ውስተ አድባረ ቤቴነ ሃሌሉያ አበባ ነሽ ድንግል ሃሌሉያ ውስጡ ያልረገፈ አዛኝልኝም ድንግል ሳለ ውበቴ ጡቷን ሳልጠባ ድሮ ጥላኝ እናቴ አንቺን የሰጠኝ ጌታ ይመስገንልኝ። ከእንግዲህ ወዲያ ካንቺ ማንም አይለየኝ። ወእመአኮ ከመ ወሬዛ አየነ ውስተ አድባረ ቤቴነ።
ቆንጆ መዝሙር ነው። በጣም የሚወደው ነው። ደግሞ የልብ ጓደኛ አሉሽ? እሺ፣ ማን?
ዮሐና።
በጣም ነው የምትወጃት? ምንድን ነው የምታወሪው?
ስለ ቲክቶክ።
ስለ ጥናት ምናምን አብራችሁ ነው የምታጠኑ?
አዎ።
የሰፈርስ የለሽም?
እሌኒ።
የቅርብ ጓደኛሽ እሷ ናት። ቤት ደግሞ ታቴ ናት። ለምንድን ነው ከሳሮን ጋር በጣም የማትስማሙት? በጥናት ዙሪያ ነው?
በጥናት ዙሪያ ማህሌት ናት፣ ታቲ ናት
የምታስጠናሽ። ሳሮን ላይ ለምንድን ነው የምትናደጅባት አንቺ? እሷ አሁን ስትመክርሽ ታላቅ ናት፣ ቢያንስ ቢያንስ 6 ዓመት ትበልጥሻለች። እና እሷ ስትመክርሽ ለምንድን ነው የማትሰሚያት?
ስለምመታኝ።
ለምን? አንቺ ብቻ ነው ዮሴፍን?
ሁለታችንንም።
እንዳንቺ አለቅስላትም።
አዎ።
ድንቡሼ የተባልሽም በዛ ነው፣ ሁሌ ስለምታለቅሺ። እሱም መች መታሹ እሰይ ስትይ፣ አንቺ ከተመታሽ እሱም መመታት አለበት።
እሱም አጥፍቷል።
ሁለታችሁም እኩል መመታት አለባችሁ።
አዎ።
እሱ ስመረቅ ታዲያ ስጦታ ምን ሰጠሽው ለዮሴፍ?
የአንገት ብር።
በጣም ነው የሚወድሽ ታውቂያለሽ። አንቺም በጣም ሌላ ሰው ራሱ ሲመታሽ እንጂ ሌላ ሰው አንቺን እንዲነካሽ አይፈልግም።
እኔም አልፈልግም።
ወደ ቲክቶክ እንዴት ገባሽ?
የአክስቴ ልጅ ነው ያስገባኝ። ዳንስ ስሪና ቲክቶክ ውስጥ ልልቀቅሽ ሲለኝ እሺ አልኩትኝ። ከዛ አጎቴ ቀጠለ።
ምንድነው መጀመሪያ የሰራሽ ታስታውሻለሽ?
አላስታውስም።
እና በጣም የፈመሽው ምን ላይ ነው?
እያለቀስኩ ሳኩበት ላይ።
ምንድን ነው ያሳቀሽ?
ዮሴፍ።
ትበላለህ አትበላም ስትለው እበላለሁ ስል እሱ ነው ያሳቀሽ። አንቺ እያለቀሽ እሱ ላይ ሳቅሽ። ከዛ ፈማሽ ማለት ነው።
ምን ሳረግ ነው ደስ የሚልሽ?
አንቺ እኔ ሁሉም ነገርሽ ያስደስተኛል። ወላ ስታለቅሽ ሁሉ ደስ ይለኛል። በቃ ታሳዝኝኛለሽ። በጣም ነው የሚወድሽ። በሁሉ ነገር ስትሰሪልኝም ምንም ስትይ ከስሬ እንድትጠፊ አልፈልግም። ትምህርት ቤት ስገቢ ራሱ ዮሴፍም ያለቅሳል። እኔም በጣም የመጀመሪያ ቀን በጣም ነው ያዘንነው። ትምህርት ቤት ስገቢ ውለሽ እስክትመጪው ማለት ነው። መንገድ ላይ ስትሄጂ ምን ይሉሻል? ያስቸግርሻል?
አዎ።
ምን አለሽ?
ፎቶ እንነሳ ይላሉ።
ድንቡሼ ፎቶ እንነሳሉሽ?
አዎ።
እሺ። በጣም ስለ ቲክቶክ ከሚያወሩሽ መንገድ ላይ ምንድን ነው የገረመሽ?
መንገድ ላይ ስንሄድ ከጓደኛዋን ትታ እኔ ጋር ነው የመጣችው።
ምን አለች?
ቲክቶክ ላይ በጣም ነው የማደንቅሽ አለችኝ።
ምን አልሻት?
አመሰግናለሁ
አልሻት። ሌላዎቹስ?
ድንች ስልጥ ምናምን አይቼሻለሁ ይላሉ።
ከዛ ምን አልሻቸው?
ቲክቶክ ላይ በጣም ነው የማይሽ ይላሉ።
እናቴ ስለምረዳት አትያቸው?
አመሰግናለሁ ብያለሁ።
አልሻቸው? ትምህርት ከሌለ ስለምታግዢ በጣም ነው ደስ የሚለኝ። የምትልጭልኝን ድንች ደግሞ ይታወቃል እኮ ባሌ ሙሉ ነው የምትልጭልኝ። ውሃ ትደረድርልኛለች፣ ጁሶቹን አዋራ ታነሻዋለች፣ ቶሎ በል። እንደዛም ሆኖ ደግሞ ሳሮን ከመጣች በትንሽ ነገር ትጣሉና ታለቅሻለሽ። ለምን አንቺ የሰራሽውን እሷ ስለምታበላሽ አንቺን ፍቃደኛ አይደለሽ። ትምህርትሽን ስትጨርሽ ምንድነው መሆን የምትፈልጊ?
ፓይለት።
ድንቡሼ ትሆናለች።
ስፖርት ሰርቼ ከሳለሁ።
ፓይለት ሆነሻል። በመጀመሪያ ደሞዝሽ ምንድነው ለእኔ ማድረግ የምትፈልጊ?
ቤት እገዛልሻለሁ።
ቤት? አመሰግናለሁ። በጣም ነው የማመሰግነው። እኔ ደግሞ ዶክተር ሆነሽ እናቶች ለምን መሰለሽ እንደዛ ያልኩሽ፣ አንቺ ስወልድ የሁሉንም አላቅም። በእርግጥ ምጠኔ የአንቺ ጊዜ ደግሞ ጭራሽ አላቅም ነበር። ከዛ በጣም ላቤ ብቻ ስንጠፈጠፍ ሄድኩኝ። ሲሄድ እንደ ምን ሆነሽ ነው አለኝ ዶክተር። ምን ሆንኩኝ ስለው እንዴ በቃ ልጅቷ እኮ ልትወጣ ነው ምን ሆነሽ ነው ብሎ ስለኝ ማለት ነው። እኔ እኮ አሁን የመጣው ብርድ የመታኝ መስሎኝ ነው ስለው ዶክተሮቹ ሁሉ ነው በጣም የሳቁት። እና ብዙ እናቶች ደግሞ እያማጡ ነበር። እኔን በጣም የሚያምጡትን ሳይሆን እኔ ላይ ነው የተረባረቡት። ምክንያቱም በቃ በጣም ታፍንሽ ነበር፣ እኔ አላወቅኩም። ስደርስ እነሱ በቃ በጣም በመረባረባቸው ወዲያው ነው የወለድኩ። ገብቼ 30 ደቂቃም አልቆየውም። ከእግዚአብሔር በታች ከእመቤቴ በታች ዶክተሮች በጣም ይረዳሉ ሰውን ማለት ነው። አንቺም ደግሞ አድጌሽ እንደዛ እንድትሆኝ ነው። ፓይለት ሌሎቹ ይሁኑ፣ አንቺ እንደዛ እንድትሆኝልኝ በአንቺ ሀሳብ መግባት እችላለሁ አይደል? አዎ፣ የኔን ሀሳብ ደግሞ መቀበል ግድ ይልሻል፣ እናት ነኝና። እና እናቶችን ማዋለጃ ክፍል ብትሰሪ ደስ ይለኛል።
እሰራለሁ።
እሺ፣ አመሰግናለሁ ሀሳቤ ስለተቀበልሽ። የምትወጂ ምግብ ምንድን ነው?
ፓስታ።
ቁርስስ?
ቁርስ እርጥብ። ያንቺን ብበላ በጣም ደስ ይለኛል።
ጓደኞቼ እርጥብሽን በጣም ይወዳሉ ብለሽ ወስደሽ ጋበሻቸው እና እራትስ ምን እንደምትወጂ?
እራት ምስር።
ሁሌ ምስር። በቃ የታቲ ተውሶ ነው ማለት ነው። አንቺና ማህሌት ተደራጅታችሁ ምስር ልታጠፉ ነው ማለት ነው። ቅድም ልዩ ተሰጥኦሽ ምንድን ነው ብዬሽ ስለ ቲክቶክ ብቻ አወራሽ እና ዝም አልሽኝ። ምን አለሽ ሌላ ተሰጥኦ?
ዳንስ።
ዳንስ ትሞክሪያለሽ?
አይ፣ ሰንበት ስለምን።
አሁን ወደ ሰንበት ስትገቢ ተውሽ?
አዎ።
ቲክቶክ ስትጀምሪ ግን ልዩ ተሰጥኦሽ እንትን ነበር ዳንስ። እሺ ጨዋታችሁ ትምህርት ቤት እንዴት ነበር?
አሪፍ ነው።
በእረፍት ሰዓታችሁ የምትጫወቱ?
እኛ አባሮሽ እንጫወታለን።
ፕሮግራም ምናምን አቅርበሽ ታውቂዋለሽ?
አዎ።
ስንተኛ እያለሽ?
KG 3።
አሁንስ አላቀረብሽም?
አሁን አላቀረብኩም።
እኮ አጫጭር ናቸው። አንቺ ያለ እድሜሽ በጣም ረጅም ስለሆንሽ።
አዎ።
ሐምሌ 3 ስንተኛ ዓመትሽ ነው ያልሽው?
9።
የምታደንቂ ሰው አለ?
ከ TikToker እማማ ዝናሽ ትንሿ።
እማማ ዝናሽ። ትንሿን እማማ ዝናሽ። ከወንድ?
ታኩር።
ከጽዋ ጓደኞችሽ ከሰንበት ውጭ ትጫወታላችሁ?
አዎ።
ምንድን ነው የምትጫወቱ ግቢ?
አባሮሽ እንጫወታለን።
አባሮሽ እና ተመስገን ያሰራችሁ።
ABC 1 2 3 yes or no።
ማንም ያጫውታችሁ?
የፎረፈው ሰው ይቆጥራል፣ ያልቆጠረው ይገባል።
እሺ፣ የቤት እንስሳቶች ምናምን በጣም የምትወጂ አለችሽ?
ድመት። አዎ።
ምንድን ነው የምትበላው?
ወተት በዳቦ።
አንቺ ትምህርት ቤት ከሄድሽስ ማንም እንከባከባል? አስቀምጠሽላት ነው የምትሄጂ? እንዴት ነው? አትጎዳም እስክትመጪ?
አስቀምጥ። አልትኩታ።
አውታ ጠፋብሽስ?
አጠፋ።
ስም አወጣሽላት? ማናት?
ቲቲ።
ቲቲ ስትጠራ ታቲ ብትመጣብሽስ? እህትሽንም ታቲ አልሻት። ለቲቲ ወተት ሰጠሻት በዳቦ፣ ለታቲ ደግሞ ገና ምስር ልትሰሪ ነው ማለት ነው። እሷ ምስር አይደለም የምትወደው?
አዎ።
እና አንድ አይነት ስም አወጥተሽላት። ውሻ ምናምን ስሮኪን አትወጂም?
አይ ይናከሳል።
ልጅ እያለ ነው የምትወጂ?
ድሮ ማሚን ትረብሻታለሽ።
እናቴ በቃ እኔ አልረብሻትም። ትንሽ ከፍ ካልኩኝ በኋላ በጣም እንዳንቺ አሁን ነው ስራ የምሰራ። ካልሲ አጥባለሁ፣ ባይጸዳም ይደገማል፣ ጎሽ ነው የሚባለው። ግን አልፎ አልፎም ቢሆን ቤት አጸዳለሁ። ቤት አጽድቼ ምን ብዬ ትንሽ ደግሞ ወደ 10 ከሞላ በኋላ ከታላላቆቼ ይልቅ ለእኔ ነው ኃላፊነት የምትሰጠኝ። ለምን እንደምትሰጠኝ ታውቂያለሽ? ቆጥቤ እንደሱ አድርጌ ስለምሰራ ማለት ነው።
ስንት እህት አለሽ?
እኛ ብዙ ነን በጣም 16 ነን። ከ16ቱ 8 ነን ያለን። ሁለት ወንዶች፣ 3 6 ሴቶች አሉ።
ማለት
አሁን እንደ እናቴ ለመሆን እኔም ያው እየበረታሁ ነው።
እናትሽ ስንት ዓመቷ ነው?
75 ነኝ ነው የምትለው።
ስለ ቁጠባ ብለሽ ነበር፣ እንዴት ነው?
አይ እኔ ያልኩሽ ቤት ውስጥ የምሰራላትን ነገር ነበረ ያልኩሽ። ግን ያ ቁጠባ የሚባለው በዚሁ አደገብኝና ሳድግ የቤቴንም እንደዛ ነው ሁሉ ነገር። የቤት አስቤዛ ብቻ አይደለም መቆጠብ ማለት ነው፣ ብዙ ነገር ነው። ኑሮች ላይ ብዙ ነገር ቆጠባ። በቃ ሳድግ እኔ እንደዚህ አድርጌ እንዲህ አድርጌ ነበር እና ምኞቴ በጣም ብዙ እንትን ነበረ። ያው ነው ጎበዝ ነኝ አሁንም ማለት ነው። ራሴን ማድነቅ ሳይሆን አንቺም እንደኔ እንድትሆኝ ነው የምፈልገው። አንቺ ከኔ ምንድን ነው ስለ ቁጠባ ምናምን የተማርሽው?
ለአንቺ እንዲጎልብሽ አልፈልግም። ለዛ ነው ማግዝሽ። ልክ እንደኔ እያለሽ ስታድጊ ምን መሆን ነበር የምፈልጊው?
ትልቅ ሱቅ እንዲኖረኝ እና መቆጠብ ነበር የሚወደው። እግዚአብሔር ይመስገን አዎ አሁንም አለኝ። የተመኘሁትን አግኝቼዋለሁ።
ልጅ እያለሽ ምን ምን ትጫወቺ ነበር?
እኔ የምጫወተው ጥባጥቤ የምንጫወተው እና ኳስ፣ አባሮሽ፣ አሸንጉሊት፣ በጨርቅ የሚሰራ አሸንጉሊት ነው ያለ። ራሳችንን የምንሰራ ነፍስ ብቻ ነው የሌላት። በጣም ነው የምታምረው። የፈለገ ስራ ቢበዛብኝ ሳልጫወት አልውልም። የተወሰነችኝ ሰዓት ማለት ነው። እንደ ሱስ ማለት ሳገኛት እሷን ጣልኳት ማለት ነው።
ማለት ይበል። ከአራታችን ውስጥ የማን ነው ገጠመኝ ያገኘሽ?
በመሀሌት ነው ብዙ ጊዜ ገጠመኝ። ትንሽ እየዞር ካልኩኝ ትወጣለች። ወጥታ ነው የምትሄደው። በር ትከፍትና የት ሄደሽ ነው ካልሻት እንጨት ታዘጋጃለች፣ ወረቀት ታዘጋጃለች። ትምህርት ቤት ደርሼ የመጣው ነው የምትልሽ በር ላይ ካገኘሻት ነው። ከዛ ልብስና ጫማ ልገዛላት ገበያ ይዣት ሄድኩኝ። ጫማ እያየች ነበረ። ጫማውን ቁጭ አረገች። ልብሱንም እኛ እስክናይ ድረስ እሷ የለችም። በቃ በዛ ብንዞር በዚህ ብንዞር የለችም የለችም፣ ገበያ ውስጥ ጠፋችብን። ከዛ ገበያ ውስጥ ፈልገናት እንደምንም ስናገኝ እሷ ጫማ ሳይሆን የምትፈልገው የነበረ ውሻ እንዲህ አሻንጉሊት ማለት ነው። ስትነካ ትጮዋለች። መጀመሪያ እንደገባ ልደታ ደርሰዋል። ውሻ እንዲችነካ አደረገ ልጁ እንድንገዛው ማለት ነው። ከዛን ተሼ ደግሞ በጣም ተናደደ። መግዛት አልፈልግም ውሻ ሳይሆን አላማዬ ጫማና ልብስ ነው። በቃ እኔ የሚፈልገው ውሻውን ነው አለች። አለቀሰች። ተውን ወጣን። እኛ አለች ብለን ነው የምናስበው። ከዛ ምን ብታረግ ጥሩ ነው?
ሰውዬ ውስጡ ቀዳዳ አይደለ ወንበሮቹ ያሉት፣ ወንበር ላይ ቆሞ የሆነ ነገር እየሰቀለ ነበር። እሷ ወንበሩ ስር ቁጭ ብላ በወንበሩ ቀዳዳ ውስጥ የሰውዬን እግር ስትነካ ብቻ ፍርጥ ያለ ሰውዬ። እሷ ፈልገን ስናገኛት እንደምንቆጣት ብቻ ስታውቅ ድንግጥ አለችና ቀና ብላ አይታ ሰውዬ ወርቆ በጣም ተናደደ። እኛንም አየ፣ ሰውዬም በጣም ተናዷል፣ እኛም ተናደና። ከዛ እማ ብንፈልግሽ ብንፈልግሽ የየሽም አለች። ቤት ውስጥ የነበረ ሰው ሁላ በቃ በሷ ሳቅ እና እሷ ናት እንጂ የምታስቸግረው፣ አንቺ ቁጭ በይ ካልኩሽም ትቀመጫለሽ። ሳሮንም እንደዛ። ዮሴፍ እና ማህሌት ግን ልብስ ለመግዛት እንኳን ወጥተን አንድ ቦታ አይገኝም፣ ልብስም አይገኝላቸውም ቀጫጫ ስለሆኑ። አንቺና ለሳሮን ነው እንጂ።
ሳሮንን ከወለድሻት በኋላ ከ6 ዓመት በኋላ ሌላ ልጅ መውለድ አልፈለግሽም ነበር?
አዎ አልፈለግኩም። መቆየት ፈልጌ ነበር። እንዳልኩሽ አንቺን እርጉዝ መሆኔ ሳላቅ ነው ግሸን የሄድኩት። ስመለስ ነው ያወቅኩት እና እንጂ መውለድ ፈልጌ አይደለም። ግን ስትመጪ ቤት በጣም ደስተኛ ነኝ። በረከት ነሽ፣ በቃ ሁሉ ነገርሽ ማለት ነው። ለምን የተሰጠሽኝ ቦታ በጣም ስለማከብረው ስለነበረ አንቺንም እንደዛ ነው የማከብርሽ። ለምን እንደሆነ ታውቂያለሽ? ድንገት ሳላቅ ስለሆነ ለምን እንደተሰጠሽኝ አላቅም። በቃ ማክበር አለብኝ የምለው ማለት ነው። ለምን የመውለድ ጭራሽ አላማም የለኝም እና ቢሆንም ደግሞ አንቺም ብዙ በረከት ነው ይዘሽ የመጣሽው። ታላቅም ነሽ ቤት ውስጥ በጣም የእነዚህ ታላቅ ብትሆኝ እንዴት እንደምትገዣቸው እውነቴን ነው የምልሽ። ታሳሽ ነሽ፣ አዛኝ ነሽ ለሰው ከልጅነትሽ ጀምሬሽ እና በጣም ነው ማከብርሽ የነበረው ማለት ነው። አልናገርሽም። እኔ የምናገራቸውን ነገር እነ ሳሮን እነ ማህሌት ታስታውሻለሽ አታስታውሽም? አጥኑ የምታያቸውን ነገር ትዝ ይልሻል? እኔ አንድ ቀን ብቻ ነው የምነግራቸው አጥኑ ብዬ ቴሌቪዥን ሳጠፋባቸው ስላየሽ ሁሌም አጥኑ እያልሽ ቴሌቪዥን ታጠፊ ነበር አንቺ። እና አንቺ ሁሌም እንደ ታላቅ ነው የምታስቢ። ዳዴ ምናምን እንደዚህ በጣም ስትጸየፊ ስለነበረ ሶፋ ይዘሽ ነው የምትዞሪ። ሶፋ ጥግ ጥጓን ይዘሽ ቁጭ በይ ካልኩሽ እዛ ነው የምትጠብቂ። እንደዚህ ስጭኝ ካልሽኝ ደግሞ የለም ካልኩሽ እሺ ነው የምትይ። ሌሎቹ ግን ያለቅሳሉ፣ ለምን ምናምን እላሉ። በጣም በጣም ከፈለግሽ ግን ለምንድን ነው እማማ ሰጪኝ ካልሽኝ ፈልጌ ነው የምሰጥሽ። ለምን አትይኝማ? ሌላ ጊዜ በጣም መፈለግሽን አውቀዋለሁ። እና ከእኔ ወደ ስራ ሲሄድ ምናምን ከማይ ጋር ትጫወቱ ነበር። ስም ማን ነበር ያወጣችን?
ባዩሽ።
እና በጣም ነው የምትወድሽ። ቤተክርስቲያን አብራችሁ ነው የምትሄዱ።
ለምንድን ነው ግን ባዩሽ ያለች?
ማህሌት፣ ሳሮን እና አንቺ ሶስተኛ ሴት ስለሆንሽ ዮሴፍ አራተኛ አይደል? እና እሷ ወንድ ነበረ። ድሮንም ሁለት ወንድ ነው ያላት ብዬሻለሁ። ከብዙ ሴቶች መሀል ሁለት ወንድ ብቻ ነው ያለሽ። ከዛም ብዙ ስለሆናችሁ ባዩሽ አለች። ባዩሽ ማለት ደግሞ ባዬ በኦሮምኛ ብዙ ማለት ነው። ባዩሽ አለች። ለዛ ነው ባዩሽ አለች። አልጠየቅሻትም ትርጉም?
አልጠየኳትም።
አሁን ጠይቂያት ትነግርሻለች።
አንቺ የምትወጂው ምግብ ምንድን ነው?
በጣም የሚወደው ሽሮ ነው። ታውቂያለሽ አይደል? እንደ ፋሲካ ጾም ፈተን ማክሰኞ፣ ሰኞ ሽሮዬ ናት የምትቀርበው። በጣም መዝናናት የምፈልገው ደግሞ ከእናንተ ጋር ነው።
እኛም ከአንቺ ጋር መዝናናት እንፈልጋለን
አይደል? እኔም በጣም ስለሚወዳቸው ከእናንተ ከተሼ ጋር ተያይዘን መዝናናት እንጂ እንዲህ ጓደኛ ጋር ምናምን ጎረቤት እኔ አልሄድም። ታውቂያለሽ?
ለምንድን ነው ጓደኛ የሌለሽ?
ጓደኞች አሉኝ። የጽዋ ጓደኞች ናቸው ያሉኝ። የእመቤታችን ጽዋ እንጠጣለን። በወር አንዴ ነው የምንገናኘው። ከማህበርተኛ ውስጥ እየወለደ ለቅሶ ስኖር ምናምን አብረን ነው እንጂ ጓደኞች አሉኝ።
በህይወትሽ ከፍቶሽ ያውቃል?
አዎ ይከፋኛል። ለምን አይከፋኝ? በጣም 3 ቀን ነው 4 ቀን ያስከፋኝ እናንተ ሳሳድግ አዝኜም ደንግጬም ምናምን አላውቅም። ዮሴፍ ግን እንጥሉ እንትን ሲሆን ተወርዶብኝ ድንገት ማለት ነው። ወንድ ነው እንደዚህ ነው ምናምን ሲባል ስለሚፈራ በጣም ነበር የምጠነቀቅለት እና ምንም ነገር ሳላስብ ድንገት በጣም ታመመ። ምድን ሁላ አልመሰለኝም። 4 ቀን ሙሉ እኔም እህል አልበላም፣ እሱም ማጮህ ብቻ ነው። ከዛ ወስጄ ሐኪም ቤት በቃ መርፌ ተወግቶ አላወኩም እና በጣም ነው ሐኪሞች ራሱ በጣም ነው የተናገሩኝ። አንቺን ብሎ እናት ነው ያሉኝ። ምክንያቱም ድሮ የሚባሉ እናቶች እንጥላቸው ከወረደ ጡት አይጠባም፣ ምግብ አይበሉም ይባላል፣ ይጠባል፣ ወደ ላይም አይለውም።
እና ምንም ነገር እንትን የለም፣ ግን ማልቀስ ብቻ ነው። እና አይኑ በጣም እየጎረጎደብኝ ሲመጣ ሐኪም ቤት ይዤ ሄድኩኝ። 4 ቀን ሙሉ በቃ እኔ ከሱ ጋር ደርቄ ነበር የምቀመጠው። እና በቃ ልክ ዛሬም ቢያድር ወላ ይሞታል ነበር ያሉኝ። ልጄ ከዳነ በኋላ ራሱ ድንጋጤ ከውስጥ ያልጠፋ ማለት ነው። እና በጣም ያዘንኩበት የደነገጥኩበት እሱ ነው። አራታችሁንም ሳሳድግ ደንግጬ አላውቅም። አብሶ አንቺ ላይ ማለት ነው። ከልጄ ከማራናታ ጋር የነበረን ቆይታ ይሄን ይመስላል። ልጆች አመሰግናለሁ። ቻው።
ቻው ልጆች።